ቆይ አንድ ጉዳይ አለች ልጨርስ ይቺን መጀመሪያ ሲል ይሄንኑ ጉዳይ ነው የማናግረህ ብዬ ጥግ ይዘን ተነጋግረናል። የተባባልነውን ተባባልን። ይሄን ከተባባልን በኋላ ውስጥ ገባን። ውስጥ ከገባን በኋላ ነገሩ ላይ መሽከርከራችሁን አቁማችሁ አሁን receipt ካለ እዩ አሳዩን፣ receipt ከሌለ ደግሞ ለ2 ቀን ያህል ጊዜ ይሰጠውና እሱ ከራሱ ጋር ተረጋግቶ አስቦበት ማድረግ ያለበትን ነገር ይወስን። በዚህ 2 ቀን ውስጥ ደግሞ የማርቲ ተወካይ ሄዳ በልጅቷ እንትኖች ምንድን ነው በልጅቷ የተሰሩትን ነገሮች ሁሉ ከየቦታው ማለት ከ labour፣ ከ محكمة እና ከምንድን ነው ከሚግሬሽን አውጥታ የወጣውን ወጪ እኛም calculate እናድርግና እንነጋገር ተባባልን። በዚህ ተስማማን። ይሄ ሲሆን almost 12፣ 12:30 ላይ ነው። የንግግር አለመግባባት አለ። አለመግባባት ማለት አንድ ነገር ይሉና መልሰው እንደገና እዛው ላይ ነው የሚመለሱት። የሚታለፍ በስምምነት የሚታለፍ ነገር የለም። አይተን አይተን 1 o'clock ላይ በዚህ ተዘጋ። እነሱ ወደ ምግብ ሲሄዱ እኔ ስወጣ የነበረው ሁኔታ ያዩት ምንም አይነት receipt የለም። በቄም ዜድም ማነው የሚባለው? አዎ ዜድና ብሬ በጣም አረጋግጬ ሁለቴ ሶስቴ ጠይቄያቸው ነው የወጣሁት። ምንም receipt አላያችሁም አይደል? እኔ አላየውም። አላያችሁም አይደል? አዎ። ጠረጴዛ ላይ ተጽፎ የተቀመጠ ወረቀት note ነው። በዚህ ቀን ይሄን አወጣ፣ ለዚህ ጉዳይ ይሄን አወጣ፣ የዚህ ጉዳይ ይሄን አወጣ። ያ note እሱ የነገራቸው ነገር ነው እንጂ የወጣበት ቦታ proof ኖሮት አይደለም። And then እንደዚህ ከሆነ ነገሩን ደግሞ ሳራ አልሀበሻ በጣም ልታበርደው በጣም ልታስተካክለው ለአንድ ደቂቃ እንኳን ቁጭ ሳትል እየለፋች ናት ያለችው። የበዛ ሁሉ መሀል ነገሩ የሚዘጋበት ከጠብ ወጥቶ እርቅ የሚሆንበት ነገር ነበር ሲፈለግ የነበረው ያን ሰዓት። ሳራም አሁን እዚህ ጋር ያለችው ሳራም ከትላንት ወዲያ ችላ ያለችው ነገር ነበረ። ትላንትና ግን የአቅሟን በጣም አርጋለች፣ ተንቀሳቅሳለች። ሂዊ መጨረሻ ላይ ወደ መለመን ሁሉ ደርሳ ነበረ። ታሜ please እንዝጋው ከነ ባለቤቷ ከነ ልጇ ተገኝታ፣ ግን ያም ሆኖ እኔ እስከወጣ ድረስ ምንም አይነት result ላይ አልተደረሰም። የተወሰነው ውሳኔ እኔ እስከወጣ 2 ቀን ለሱ ተሰጥቶት ከራሱ ጋር እንዲመካከር፣ እኛ ደግሞ በ2 ቀን ውስጥ ከተወካይዋ ወረቀት ሰብስባ ልታመጣ ከዛ በኋላ ደግሞ መሄድ ባለበት መልክ ሊሄድ ነው የተነጋገርነው። ይሄንን ትቼ ወጣሁኝ። እኔ የ1 ሰዓት drive አድርጌ ቤት ስደርስ ህዝቡ ሚዲያ ላይ ያለው ለሚጠይቀኝ ጥያቄ ያለውን ትክክለኛውን ነገር እንዲህ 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 ነበር ብዬ ነገርኳቸው ማለት ነው። ይሄን ነግሬ ከጨረስኩኝ በኋላ ስልክ ተደወለልኝ ከነሱ ጋር ተደውሎ okay አንድ result ላይ ደርሰናል። ምን አይነት result? No, no, no፣ እነሱ አይደሉም የደወሉት፣ እኔ ደወልኩኝ። ሞባይል ጠፍቶ ስለነበረ ሞባይሉን አገኛችሁት እንዴት ሆነ ብዬ ስደውል አይ አላገኘነውም። እሺ ምን ላይ ደረሳችሁ? አሁን አዲስ ነገር አለ እዛው ናችሁ እንዴ ስል አዎ እዚሁ ነን፣ ግን ትንሽ እየተስተካከለ ያለ ነገር አለ አሉ። Okay በቃ የሆነ result ላይ ስትደርሱ አሳውቁኝ፣ እዚህ ለሚጠብቀው ህዝብ እነግራለሁ። ይሄ ሲሆን 2 ሰዓት ሆኗል almost። And then ከዛ በኋላ የ15 የ20 ደቂቃ ለውጥ በኋላ ስልክ በድጋሚ ተደወለ። እህ እምን ደረሳችሁ ስላቸው አሁን የደረስነው ታሜ 3000 ድራሙን ይከፍላል። ሌላው እዛ አካባቢ ደግሞ ያሉት ልጆች አዋጥተውን 4000 አድርገው ለልጅቷ 7000 እንደሚሰጣት፣ ምክንያቱም ይሄ ከወጪ ቀሪው ይሄ ነው። እነሱ ባሰቡት ሂሳብ እሱ በነገራቸው መሰረት ከወጪ ቀሪ ይሄ ነው፣ ይሄ ብር ይሰጣታል ሲሉ okay በቃ ሳርቾ ትግባና ለህዝቡ ታሳውቀው፣ ምክንያቱም እየጠበቃት ነው ሰው። ከዛ በኋላ ደግሞ ነገ እኛ ማርቲን ደውለን እንጠይቃትና በዚህ ነገር ፈቃደኛ ከሆነች አለቀ፣ በእርቅ ይዘጋል ብለን ነው የተለያየ ነው። እኔ የማውቀው ይሄንን ነው።
እሺ ሙኒት፣ እሺ እዚች ጋር እኔ ጥያቄ ልጠይቅሽ። ከእኔ ጋር ያወራሽው ነገር ነበረ በመጀመሪያ ደረጃ አይደለ?
አዎ።
እዚች ጋር ደግሞ አንቺ ውጭ ከነበርሽ ውጭ ነበር ብለሻል። እኔ ሲጀመር ያየሁት ሰዓት ነው አይደል? አንቺ ነሽ እንዴ ሙኒት ምናምን ብዬ እኔ ነኝ አይደል? እኔ ውስጥ ያልኩሽ አይደለሽም ነው። እዛች ጋር እንደምትመጪ ምን እንደሚል እኛ ከተጠራ ውጪ ሌላ ሰው እኔ አላወቅኩም፣ ግን ሳይሽ ምንድን ነው ያልኩሽ? ሙና ነይ ግቢ አይደለ? ከዛ በኋላ ያለው ነገር ስትጠይቅኝ በግርበብ ስለጠየቅሽኝ እኔም በግርበብ ነው የመለስኩልሽ።
አይደለም ነው ጋር እየተማመነ። ሲቀጥል ደግሞ አንቺ ውጪ ከነበርሽ እኛ ተነስተን እስከ መተናነቁላ ደርሰናል። በጭቅጭቅ፣ በክርክር፣ በምን እዚች ጋር ማንም እኔ ነገርኩሽ፣ በምንም ነገር ሲጀመር አልገባም። ከገባሁበት ደግሞ እስከ መጨረሻው ነው የሚሄደው። እዛ ጋ ማንም ፈርቶ የጠየቀ የለም። ከበቄ ጋር ከዚህ በፊትም ጸበኛ ናቸው፣ በንግግር አለመገጣጠም። ትናንትናም የተፈጠረው ልክ እንደዛ ነው። ታሜ የምንጠይቀውን ጥያቄ ደጋግመን ስንጠይቅ እሱም ለመጮህ ሞከረ፣ እኛም በጩኸት መለስን። እነሱ ከተወራ እኮ ምንም አልጠየቁም ላልሽው አንቺ
No, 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 አልተረዳኸኝም። ስም ስላልጠቀስኩኝ ከሆነ
10:30 ደርሻለሁ ላልሽው የተጀመረው 8 ሰዓት ከ45 ነው። ሲቀጥል ደግሞ ምን ያህል step እንደሄደ ሂዊ ከነባለው አለች። የሂዊ ባል አለ። በአረብኛ የመጡትን document ኦች እንዳለ እያረጋገጠ የነበረው እሱ ነው። አሁን ይኸውልሽ ማለት እዚች ጋር ወደ ሌላ ርዕስ ሌላውን ርዕስ ሳንገባ document የለም ለተባለው እሱን ነው አይደል? አሁን ለማስረዳት የመጣ ነው። አይን ያየውን እዚች ጋር እኔ አንቺን ብዬ ወላ አንቺ ውጪ ስላለሽ አንቺ ልዋሽ ምናምን አይደለም። ምንም ነገር ፈጣሪን ነው ማየው እኔ፣ ገባሽ? ያየሁትን አየው ላለሁኝ፣ ማስረጃ የመጣውን ያየሁትን አየው ላለው። ከታምራት ጋር ይኸው ስንት ሰዓት ነው የተከራከር ነው? እኔ ታምራት ከመቼ ጀምሮ ነው እኔ እንዲገብቼም አላቅም። ለአንቺም ነግሬሻለሁ አይደለ? ስንት ሰዓት ነው የተከራከር ነው? ስለዚህ document የሚታይ ማየት ያለብንን document እኔ ጥያቄ እኮ የጠየቅነው እኮ እኔና በቂ አንቺ ከነበርሽ ስንት ጥያቄ ነው የጠየቅነው? ስለ receipt ኦች እኔ አልወያይም። እያንዳንዱ የመጣ ነው። በመጀመሪያ ደረጃ እኔ ስመጣ ማታውኑ እያንዳንዱ document ይዞ የሚመጣ ከሆነ ብቻ ነው ብያለሁ። ሌሎችም ሰምተዋል። እኔ ስሄድ እንደዛ ብዬ ነው አደለ? ቅድሜ የጠየቅነው ያንን ነው። ያወጣውን እሱ ስለነገረን እኮ እኛ እኮ አላመን ነው። እኛ አመንን እንዴ? ታዲያ ጭቅጭቃችን ለምን ነበረ? ሰምቻለሁ ካልሽ እሱ አጻፈን። ከዛ በኋላ እኛ ይሄ ለምን ወጣ፣ ይሄ ለምን ወጣ፣ ይሄ ለምን ወጣ ብለን በጥያቄ ነው አደለ? እንትን አሳየን፣ የዚህን ኮድ እንፈልጋለን እያልን ነበር ስንጠይቅ የነበረው እዚች ጋር እንዳይፋረስ። ምክንያቱም አንቺም ገብተሽ እያወራ
ምናልባት ይኸውልህ ዜድ ስምህን ስማችሁን የእናንተን ያልጠራችሁት እናንተ የሄዳችሁበት ጉዳይ አስላን ልትሟገቱ ነው፣ ስለሷ ነው አይደለም፣ ልትጠይቁ ነው። አዎ፣ ግን እኔ አሁን እነ ሳራን እነ ሀዊን ወይም ሳራ አልሀበሻን የጠቀስኩበት ሰበብ ከትላንትና ወዲያ የነበረው ቸልተኝነት ትላንት እንዳልነበረ ለመግለጽ አንድ፣ በሁለተኛ ደረጃ ደግሞ የእነሱን እንቅስቃሴ በአጭሩ የእነሱን እንቅስቃሴ ለመግለጽ ነው። ስናገር ከሰማኸኝ ደግሞ ዞሮ ዞሮ አንድ ነገር ላይ ነበር ጭቅጭቁ። እኔም እንድገባ ያስገደደኝ ነገር ምንድን ነው? ከጠየቃችሁት ጥያቄ የተመለሰላችሁ የለም። በቂ ሶስተኛ ነው አራተኛ ጥያቄ ላይ ሲደርስ already ሞቅ ብሎ ነበር ንግግሩ፣ ነው አይደለም? ካልተሳሳትኩ አይደለ?
ትክክል። እሺ።
አዎ፣ ግን አንድ አይነት ንግግሩ ምን ለውጥ ነበረው? ይኸውልህ እናንተ ያቀረባችሁት ሀሳብ ከትላንት ወዲያም ውድቅ ነው። ከአሳረኛው ጀምሮ የሚገባ ሰው ወይም የሚናገር ሰው ውድቅ እየተደረገ ነው አይደለ? ግን አንድ ነገር ላይ መሽከርከር meaning አይሰጥም። አሁንም ይሄን ጥያቄ መጠየቅህ meaning የለውም። የመጣህበት አሁን አንተ እዚህ ጋር ልታቀርብ የመጣኸው ወይም ህዝቡ እየጠየቀህ ያለው receipt አይተህ ተሳሰብክ ወይ? Document እና receipt ለውጥ አለው። Document የተሰሩት ነገሮች ቀርበዋል። Okay፣ ያን ያህል ወጪ አውጥተዋል ወይ ነው ጥያቄው።
አሁን እኮ እሱን እስክንጨርስ እኮ ሲጀመር አልጠበቅሽም እኮ አንቺ ራሱ።
ተረዳኸኝ ዜድ?
አንቺ አሁን ምን እንዳየን ራሱ እሱን ቅድሚያ አረጋግጪ። ይኸውልሽ ቅድሚያ
አንተ እኮ ተናገርክ። እኔም እዛም ሙኝ እኮ አንተንም ብሬንም ጠይቂያቸዋለሁ አይደለ? ማነው በቄን ጠይቂያቸዋለሁ።
የቀረበ እሺ፣ እኔ ደግሞ ላስረዳሽ። አብረን ነበርን አይደለ?
ለእኔ ሳይሆን ለህዝቡ አስረዳ። እኔ ነበርኩ።
አይደለም፣ የዛኔ ነው ያልኩት፣ ትናንት ያልኩሽን ነው እያወራሁት ያለሁት። የቀረበ document አለ፣ ግን ያልተማመንበት አለ። ምክንያቱም ስለቀረበ ብቻ እኔ ላምን አልችልም። ማለት የቀረበልኝን document ዝም ብዬ ማምነው እንዴት ነው? Attested ማድረግ አለብኝ አይደል? ግዴታ። የፍርድ ቤት ወረቀት እዛች ጋር እንደዚህ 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 ተብሏል ሲል no፣ የፍርድ ቤት ወረቀት የሚለው እንደዚህ ነው። የፍርድ ቤት ወረቀት በአረብኛ የሚያነብ ከሆነ እኔ አረብኛ አልችልም፣ translate አድርጌ መጥቻለሁ። የሂዊ ባል አለ፣ የሂዊ ባል እሱ ያ እንትን ይበልና እኛ የምንፈልገው እንደዚህ እንደዚህ ፍርድ ቤት ቀርባለች ወይ እያንዳንዱን ነገር ከእሱ ጋር እንዲያወሩ አለ። ግን ሂዊ ለእኔ ተረጎመችልኝ። ይሄ እንደዚህ አይደለም የሚለው፣ ይሄ ነገር ስህተት አለው። ስለዚህ እኔ translate ያስደረኩት በዚህ መልኩ ነው። ስለዚህ እኔም እንደዚህ እንደዚህ ማቅረብ እችላለሁ ነው ያልኩትኝ። ስለዚህ እኔ ስሄድ እዚች ጋር መጨፍለቅ የሚባል ነገር ምንም ነገር የለም። እኔ receipt ሳላይ አሁንም እኮ እጠየቃለሁ እኮ አይደለ? አሁንም እኮ ልጠየቅ እኮ ነው ገና።
ገብቼ እኮ ላሳይ ነው አደለ? ስለዚህ ያላየሁትን አየሁ ብዬ ሰው ሲጠይቀኝ ምን ልል ነው? ያየሁትን እኮ ነው አየሁ ምለው። ከዛ ያላየሁትንስ አላየሁም እላለሁ። እዚች ጋር እየተማመንን እንድንሄድ፣ ምክንያቱም ምናልባት ወይ ያመለጠሽ ነገር ከዛ በፊት ካለ፣ ከዛ በኋላ ያለውን ከኛ ጋር ከተቀላቀልሽ በኋላ ያለውን እያንዳንዱን ነገር እሺ።
ሰላም ሳርዬ፣ በመጀመሪያ እኔ መናገር የፈለግኩት ነገር ሙና የደረሰችው በጣም ሁሉ ነገር ካለቀ በኋላ ነው። በዚህ አጋጣሚ ሁሉም ነገር አልቋል። ሙሽ መሀል ላይ ራሱ አልመጣችም፣ አልቋል። ስትመጣ 10